እንደዚህ እያደረጋችሁ የፀጉራችሁን ጤንነት ጠብቁ ቤተሰብ። መሪ በእርጥቡ ብታገኙ ጥሩ ነው ማለት ነው። እኔ ያለኝ በደረቁ ነው። እነዚህ ግብአቶች ናቸው ማለት ነው። ፈጭቻቸው ያው ቪዲዮ እየረዘመ ነው ስላላችሁኝ ለዛ ነው። እዚህ ጋር ደግሞ የምግብ ዘይት አለኝ ማለት ነው። በምግብ ዘይት ነው። በዘይት ዘይቱን እኔ አልሰራም ማለት ነው treatment ኦች። ከዛ በስመ ስላሴ ንጹህ እቃ አለኝ። ካሮቱን እዚህ ውስጥ ጨምረዋለሁ ማለት ነው። እና ምንድነው የምሰራው ጥቁር አዝሙድ ማለት ነው። እዚህ ጋር ከካሮቱ ጋር ጥቁር አዝሙዱን አንድ ላይ አርጌ ያው ጓደኛዬም ስሪልኝ ብላኛለች ማለት ነው። More ለጓደኛዬ ነው የምሰራው እኔ አለኝ የሮዝመሪ ማለት ነው። እንደዚህ አቀላቅለውና አሁን ከረሩን ደግሞ ይኸውላችሁ ይህንን ይመስላል ማለት ነው። ከዛ ደግሞ እዚህ ጋር ቅርንፉድ አለኝ እዚህ ውስጥ ባዶ እቃ ውስጥ ጨምረዋለሁ ማለት ነው። ቅርንፉዱንም እንደዚሁ ከዛ ሮዝመሪውን አንድ ላይ አቀላቅለዋለሁ ማለት ነው። ይሄ ከመታጠባችሁ በፊት ያው ፀጉራችን treatment ብናደርገው ጥሩ ነው፣ ከመታጠባችን በፊት ማለት ነው። እና እኔ ስለጠቀመኝ እናንተም ብትጠቀሙበት ብዬ ነው። እዚህ ውስጥ እጨምራለሁ ዘይት ማለት ነው። አሁንም ከዛ እንደዚህ ቀላቅለዋለሁ። እንደዚህ አንድ ላይ እቀላቅለዋለሁኝ። ትንሽ ዘይት እጨምርበት። እዚህ ጋር ያው ሁለተኛውን ሰርቻለሁኝ። ከዛ ሶስተኛ ደግሞ በካሮት ብቻ ነው። ጓደኛዬ አንዴ ሰርቼ ሰጥቻት አሁን በጣም busy ናት ማለት ነው። በነገራችን ላይ ይሄንን treatment እየቀረጽኩ ያለሁት በእሷ ምክንያት ነው። ስሪልኝ ቤዛዬ ስትለኝ እስኪ ለእናንተን ብቀርጽላችሁ ፀጉሬ እየተነቃቀለ አስቸገረኝ ምናምን ብላኝ ማለት ነው። እና ወድጄዋለሁኝ። ያኔ በጣም ረጅም ዓመት ሆኖታል ማለት ነው ከሰራውላት። ከዛ እዚህ ጋር አሁንም ዘይት እቀንሳለሁኝ። እስቲ የካሮቱን ደግሞ ለብቻው እንሞክረዋለን ማለት ነው። ያ እኔ በፊትም ስለምጠቀመው እስኪ ያው እንግዲህ ሶስት አይነት ነው የሰራሁት ማለት ነው። በተለይ ቅርንፉድ በጣም አሪፍ ነው። ጥቁር አዝሙድ ለራሱ ማለት ነው። እንደዚህ ቤታችሁ ውስጥ እያዘጋጃችሁ ተጠቀሙ። ቤታችሁ እያዘጋጃችሁ ማለት ነው guys። ይህንን ይመስላል። እዚህ ጋር ይሄ ነው መሰለኝ ክዳኑ። አሁን እንደዚህ ከድነዋለው። ከዛ እንደዚህ አድርጌ ከስንት ቀን በኋላ እንገናኝ መሰላችሁ? 3 ቀን በኋላ አብረን ደግሞ ምን እንደማደርገው፣ እንዴት ውሃ ላይ አስቀምጬ እንዴት ሞቅ ሞቅ እንደማደርገው አብረን እናያለን። ሰላም ቆዩልኝ። ከ3 ቀን በኋላ እንገናኝ። ውድ ቤተሰቦቼ በሶስተኛው ቀን የፀጉር ቅባታችን እንደዚህ ሆኗል ማለት ነው። አሁን እንደዚህ ሆኗል ማለት ነው። ሁሉም ይሄው እዚህ ጋር የካሮቱ ማለት ነው። ይህንን ይመስላል። አሁን እዚህ ጋር ውሃ ጥጃለሁኝ ማለት ነው። ከዛ ይሄኛውን አመጣና እዚህ ውስጥ እንደዚህ ገለብጠዋለሁ ማለት ነው።
የካሮቱና የጥቁር አዝሙዱ ማለት ነው። እዛ እንደዚህ እሳት ላይ ሞቅ አደርገዋለሁ። ይሄም እዚህ ጋር አንድ አለኝ። ያው እሱንም አሁንም አምጥቼ እንደዚህ ገለብጠዋለሁ ማለት ነው። የካሮቱንም እዚህ ጋር እንደዚህ እናደርገዋለሁ ማለት ነው። ውሃ ከስር አለው፣ እንፋሎቱ ብቻ ነው ማለት ነው እንትን የሚለው። ያም እንደዚሁ እንዴ ከለሩ እንደቀየረ ማለት ነው። 5 ደቂቃ አቆዩት ማለት ነው። እንደዚህ አድርጋችሁ አሁን እኔ ይሄኛውን ላውርደው ማለት ነው። ግን እናንተ 5 ደቂቃ እንደዚህ ላው ላይ እንዲቀመጥ አድርጉት። ከዛ እዚህ ጋር እንደዚህ ያለኝ እማጠልበት ማለት ነው። ይሄንን አመጣለሁኝ አጠለዋለሁ ማለት ነው። ያው በአንድ እጄ እንትን እያልኩ ስለሆነ እንደዚህ አጠለዋለሁ ማለት ነው። እዩት ምን ያህል ከለሩ ቅይር እንዳለ ማለት ነው። ከዛ ይሄንን እመልሰዋለሁ። ከዛ በኋላ እንደዚህ እዚች ውስጥ በደረቁ ከምትታጠቡት ማለት ነው እንደዚህ እንደዚህ ሰርታችሁ ተጠቀሙት። ይሄኛውም ይበቃዋል የካሮቱ ማለት ነው። ከዛ እዚህኛው ላይ ላድርገው በቃ እዩት። የቁርንፉዱ ደግሞ ቁርንፉድና ሮዝመሪው ማለት ነው። ቪዲዮ እንዳላረዝምባችሁ ነው። እስኪ የትኛው ይሻላል? እዚህ ውስጥ ይሁን፣ ያኛው ይበቃዋል ማለት ነው። እዩት፣ ይሄኛው ቁርንፉድና ሮዝመሪ ነው እራሱ ውፍረቱ ገብርኤልን እዩት። አሁንም ይሄንን ለራሱ ቅንስ ባለ እሳት እንደዚህ ያቆየዋል ማለት ነው። እስቲ ላጥለው። እዩት እንዴት ከለሩ እንደቀየረ ይሄኛው። እንደዚህ ተጠቀሙት ማለት ነው። ከመታጠባችሁ በፊት እንደዚህ እየሰራችሁ ተጠቀሙ። እዩት እንዴት ከለሩ የካሮቱን እንደያዘልን። ሶስቱንም በአንድ ላይ አቀላቅላችሁ ተጠቀሙ፣ መጠቀም ትችላላችሁ ማለት ነው። ለየብቻ ካላችሁ ደግሞ አንድ ሳምንት ይሄንን፣ አንድ ሳምንት የካሮቱን መጠቀም ትችላላችሁ። አንድ ሳምንት ደግሞ የዚህኛውን መጠቀም ትችላላችሁ። የኛው ጥቁር አዝሙድና የካሮት፣ ይሄኛው ደግሞ ያው እንደምታዩት የካሮት ብቻ ነው ማለት ነው። እዚህ ጋር ደግሞ የእንትን አለን። ይኸው ይሄኛውም ይበቃዋል፣ ግሏል። ቤተሰብ አሁን ደግሞ ልቀባ ነው ማለት ነው። አሁን እየተቀባውኝ አሳያችኋለሁ ማለት ነው። ቆይ አሁን ይኸውላችሁ የኛ እዚህ ጋር ቀንሰዋለሁ እንደዚህ አድርጌ ማለት ነው። ያው ትንሽ ከቀዘቀዘልኝ በኋላ ማለት ነው። አያችኋ ከለሩ ለራሱ እንዴት እንደተቀየረ። ይሄ አሁን የእንትኑ ነው የካሮት፣ ይሄኛው ደግሞ የጥቁር አዝሙድ እና የካሮቱ ነው።
ይሄኛው ደግሞ እዩት፣ እንትኑ ነው የሮዝመሪውና የቅርንፉዱ ማለት ነው። ፀጉሬ በጣም ነው የነጫች፣ ግን እቺ ነገር ተሰብራብኛለች። አሁን ይኸውላችሁ እዚች ላይ ገልብጬ እንደዚህ ሁሉንም በአንድ ላይ አቀላቅየዋለሁኝ። እንግዲህ ልታጠብ ስለሆነ ማለት ነው። በቀላሉ እንደዚህ ብገለብጠው የተሻለ ነው። መልክ ስጠኝ ሙያ ከጎረቤት። እችኛዋ ግን ውስጧ ተሰበረችብኝ፣ ሌላ እስከምገዛ ድረስ አይሰበርም ብዬ አዩት። እንግዲህ አሁን መታጠቢያ ጊዜ ደርሷል ማለት ነው። አሁን ውስጥ ውስጡ ይቀባል። ከዛ በኋላ እንደዚህ እያደረግኩኝ ውስጥ ውስጡን እንዳለ ቀባዋለሁኝ እስከነ ጫፍ ጫፉ ማለት ነው። በምፈልገው ሰዓት ይሄ መጥፎ ሽታ የለውም። አሁን በዚህ በጾም ሰዓት በደረቁ ከምንታጠብ እንደዚህ። በነገራችን ላይ እችን መቀቢያ ብትኖራቸው በጣም አሪፍ ነው guys፣ በጣም ቆንጆ ነው ማለት ነው። እንግዲህ ይሄ እንደዚህ ይመስላል ማለት ነው። እንደዚህ እያደረጋችሁ የፀጉራችሁን ጤንነት ጠብቁ እሺ ቤተሰብ። ከዛ እንደዚህ እያደረግኩኝ ያ ሚዶ አለ አይደለ? በሚዶ ማሳጅ አደርገዋለሁ ማለት ነው። እንደዚህ እያደረግኩኝ ደግሞ ጫፍ ጫፉን እንደዚህ፣ ይሄ ፀጉራችን መንታ አለው ጭፍርግ ያለ ማለት ነው። ጫፍ ጫፉን እንደዚህ መቀባት። አሁን በደንብ ነው የማጠግበው ማለት ነው። በዚህ ውስጥ ውስጡን እየከፈልኩኝ በሚዶ ነው የምቀባው። ዝም ብላችሁ ከምትታጠቡ እንደዚህ treatment ስሩለት። እሺ፣ በጣም ምርጥ ነው፣ ትወዱታላችሁ። ቢያንስ እንኳን ሶስቱን እንኳን ባሰሩ ከነዚህ ውስጥ አንደኛውን ብትሰሩ ለእናንተ ጥሩ ነው ብዬ አስባለሁኝ ማለት ነው guys ኦች። ይሄንን ይመስላል።